ቲክቶክ ላይ ዘፈን ወይ መዝሙር እንደዚህ ከፍተን እኛ live መጠቀም እንችላለን ማለት ነው። ማንም ሰው ቪዲዮን አያየውም ከኛ ውጭ።
ሰላም ሰላም ውድ የሆናችሁ የዩቱብ ተከታታዮቼ፣ ዛሬ በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ ማሳያችሁ live ላይ፣ ቲክቶክ live ላይ እንዴት ነው ዘፈኖችን የተለያዩ ነገሮችን መክፈት የምንችለው። እንዳሳየኋችሁ ቲክቶክ ላይ የራሱ classical እና የራሱ የአረብ ትንሽ mix የሆነ ዘፈኖች አሉ። ግን የኢትዮጵያ የራሳችንን ዘፈን እንዴት ነው የምንከፍተው? በሁለት መንገድ እንከፍታለን። አንደኛው በሌላ ስልካችን በመክፈት፣ ሁለተኛው ደግሞ በዚሁ በምንገባበት live ከፍተን ማንም ሰው ሳያይብን እኛ ራሳችን ብቻ በመክፈት screen ኑን በዚህ መንገድ በማድረግ live ገብተን የምንፈልገውን ነገር መጠቀም እንችላለን፣ ቲክቶክ ላይ ማለት ነው። እና ይህን ነገር ተከታተሉ። ዩቱብ ላይ ሰራላችኋለሁ ብያችሁ ነበር። ሁላችሁም ስለመጣችሁ እናመሰግናለን። ተከታተሉ።
በመጀመሪያ Play Store ላይ እንገባለን። ከ search ምልክቷ ጋር እዚህ ጋር ማለት ነው ጽሁፉን እንጽፈዋለን። ከዛም እንዲህ ብለን ስንጽፍ እዚህ ጋር የመጀመሪያ ይታያቸዋል። እሱን እንከፍተዋለን። ከከፈትም በኋላ ብዙ አማራጮች አሉ እንደምታዩት። እኔ ግን ይሄን የጫንኩት ለጊዜው፣ ስለዚህ እሱን እከፍተዋለሁ። ከዛ open የሚለውን እጫናለሁ። እኔ already ስለጫንኩት ነው። ስትጭኑት የራሱ የሆነ እንትን አለው፣ ትነካኩታላችሁ። ቀላል ስለሆነ ነው እሱን ብዙም ትኩረት ያልሰጠሁት። ከዛ እንደዚህ ይወጣላችኋል። ቀጥታ አሁን ምንድን ነው የምናደርገው? ከ normal ዩቱብ ላይ download ያደረግነውም ሊሆን ይችላል፣ ከተለያዩ ቦታ download ያደረግነው ቪዲዮ ሊሆን ይችላል። እሱን ነው የምንከፍተው ማለት ነው። ስለዚህ ይችን አንዴ እንጫናለን። ስንጫን ለምሳሌ ይሄ እኔ download ያደረግኩት ቪዲዮ ነው። አንዴ ነካዋለሁ። እንደምታዩት በዚህ መንገድ ወጥቶልኛል። ቪዲዮ የፈለግኩበት ማስቀመጥ እችላለሁ። ለጊዜው ቪዲዮውን off ላርገውና ወይም pause ላርገውና አንዴ ቀጥታ አሁን ማደርገው ወጥቼ live ላይ እገባለሁ ማለት ነው። Live ቲክቶክ እንደገባው ቀጥታ ይሄን ሳልዘጋ፣ ይሄን ቪዲዮ ሳላነሳ ቲክቶክ ላይ ገብቼ live ከፍታለሁ። Plus ምልክቷ
ቀጥታ live እንገባለን። Live ከገባን በኋላ already ይሄ ጽሁፉ የ record ኤ ነው። Live ስንገባ እንደምታዩት ላይ ያለው ቪዲዮ እስካሁን አልተነሳም። እናንተ ብቻ ናችሁ የምታዩት፣ ሌላ ሰው ማንም አያየውም። ምናልባት እንዳፈሩ ሌላ ሰው ያየዋል ብላችሁ። ከዛ ቀጥታ ምንድነው የምታደርጉት? Live ላይ ትጠቀማላችሁ። ዘፈኑን ቀጥታ ማለት ቪዲዮን የተቀመጠውን ቪዲዮ play ታደርጉታላችሁ። ዘፈን ወይ መዝሙር ማለት ነው። ቪዲዮ ይሰራል። ድምጽ ብቻ ነው ለነሱ የሚደርሳቸው፣ ለእናንተ ግን ቪዲዮን ታዩታላችሁ ማለት ነው። ስለዚህ ምንም አይነት ማንም ሰው እናንተ ምን እንዴት ቪዲዮ ምን አይነት እንደሆነ ማንም አያየውም። Live ኣችሁን እየተከታተላችሁ ዘፈናችሁን ወይ መዝሙራችሁን ከፍታችሁ ትጠቀማላችሁ ማለት ነው። በዚህ መሰረት ቪዲዮ ላይ live ላይ ስትገቡ የአማርኛ ዘፈኖችን ወይ መዝሙሮችን መጠቀም ትችላላችሁ።
ቀጥታ ቲክቶክ ላይ አለ ዘፈን፣ live ላይ ከፍታችሁ ዘፈን መክፈት ትችላላችሁ። ግን አማርኛ ዘፈን እስካሁን አልተለቀቀልንም፣ ማለት setting ኡ የተስተካከለ አይደለም። በአሁን ሰዓት ቲክቶክ live ላይ ስትገቡ ከራሳቸው ዘፈን መምረጥ የምትፈልጉ ከሆነም classical ወይም ደግሞ የአረብኛ ዘፈኖች በራሱ ይከፍትላችኋል። ይህን ደግሞ በተደጋጋሚ ቲክቶክ ላይ አሳይቻችኋለሁ። ግን የአማርኛ መዝሙሮች ወይ ዘፈኖች የምትፈልጉ ወይ የተለያየ ማንኛውም ዩቱብ ላይ የምታገኙትን እናንተ download ያደረጋችሁትን እነሱን ለመክፈት ከፈለጋችሁ ይሄን app ተጠቀሙ። ያኔ ትንሽ setting እንትኖቹ ኮተት ሊበዛበት ይችላል፣ ግን በጣም ቀላል ነው። Live እንደጨረሳችሁ መዝጋት ትችላላችሁ። እንደገና next next እያላችሁ ቪዲዮን እዛው ማስቀጠል ትችላላችሁ ማለት ነው እና በጣም አሪፍ app ነው።